በአዲስ አበባ ከተማ የነዋሪውን የቤት ፍላጎትና አቅርቦት ለማቀራረብ ከቅርብ ጊዜያት ወዲህ የተለያዩ አማራጮች ተነድፈው እየተሰሩ ይገኛል። በተለይም ቀና ባለሀብቶችን በማስተባበር የተሰራው ስራ በርካቶች የመኖሪያ ቤት ባለቤት አድርጓቸዋል። ከእነዚህ ስራዎች ጎን ለጎንም በጋራ መኖሪያ ቤት ግንባታ አማራጭ የተሰሩ ቤቶችን በማጠናቀቅ ለነዋሪዎች የማስተላለፍ ስራ ሲሰራ ቆይቷል። ይሁን እንጂ በ2011ና 2015 ዓ.ም ላይ በቦሌ በሻሌ site ለነዋሪዎች የተላለፉ የ40/60 የቤት መርሃ ግብር ቤቶች የመሰረተ ልማት አቅርቦት አሁንም ድረስ ባለሟሟላቱ በነዋሪ ዘንድ ቅሬታ ፈጥሯል።
ቤቶች ይህን ሰርቶ ለነዋሪዎች ለማስረከብ ባደረገው ጥረት በዛ ውስጥ ደግሞ የዚህ እድል ተጠቃሚ በመሆኔ እጅግ በጣም ደስተኛ ነኝ። አመት ከ6 ወር ከ5 ወር አካባቢ ሆኖታል። ብዙ ለውጥ ምናልባት እንደውም ብዙ ብቻ ሳይሆን የተለየ አይነት ለውጥ አላየንበትም። በር፣ መስኮት፣ መሰረታዊ ነገር የምንላቸው የውሃ መስመር ዝርጋታዎች በስነ ስርዓት፣ የኤሌክትሪክ ስራዎች ምናምን አልተሰሩም።
እጣው ከወጣ 5 ዓመት ከ3 ወር ሆኖታል። ቁልፍ ከተረከብን ደግሞ 5 ዓመት ሆኖናል። የባንክ ዕዳ መክፈል ከጀመርን ደግሞ ከመስከረም 2012 ጀምሮ እንግዲህ ወደ 5 ዓመት ምናምን አካባቢ የሆነው ነው እሱ ራሱ እና ረጅም ዓመት የቆየ ነው site ኡ። ግን እስካሁን መሰረታዊ የሚባሉ ነገሮች አሁንም ገና ናቸው።
እድለኛ ብንሆንም ያው እንደምታዩት በተለይ በተለይ እነዚህ ሁለቱ ብሎኮች፣ ብሎክ 2 እና 3 በሮች የሉም፣ partition ኦች የሉም፣ ከታች ያሉት የውሃ ፍሳሾች፣ የኤሌክትሪክ እንትኖች የሉም። ሁሉም ነገር ያልተሟላ ነው።
የቤቶችን መሰረተ ልማት አቅርቦት በአጭር ጊዜ ውስጥ መፍትሄ እንዲሰጣቸውም ነው ነዋሪዎች የጠየቁት።
ግን ቤቶች ይህን ተከታትሎ በፍጥነት ያለውን ነገር አስጨርሶልን ወደ ቤት ገብተን የምንኖርበትና እኛም ከተለየ ጫና ወጥተን ቤታችን ላይ ደግሞ ገብተን አካባቢውን አልምተን እንድንኖርበት ያው ትልቅ ተስፋ አለን። የምንጠይቀውም ደግሞ እሱን ነው።
ይህም መንግስት አይቶ በቃ አፋጣኝ እርምጃ ተወስዶ በዚሁ በአጭር ጊዜ መሰረታዊ የሚባሉ ነገሮች ውሃ፣ መብራት፣ ፍሳሽ፣ እነዚህ መወጣጫ ደረጃ የሌለው አለ፣ እነሱ እና በጣም ረጅም ስለሆነ የሊፍትም ነገር እንደዚሁ ታሳቢ ተደርጎ ባጠረ ጊዜ የምንገባበት መንገድ ቢመቻችልን የሚለውን ነው ጥያቄ የምናቀርበው።
የሚመለከተው አካል ይህን ነገር ጨርሶልን ነዋሪው እንድንገባና ኑሯችን እንድንቀጥል ነው የምንፈልገው።
የበጀት ዓመቱን የመጨረሻ ሩብ ዓመት የተቋማት የስራ አፈጻጸም እየገመገመ ያለው የአዲስ አበባ ከተማ ምክር ቤት የከተማ ልማት ኮንስትራክሽን አካባቢ ጥበቃ ጉዳዮች ቋሚ ኮሚቴም የአዲስ አበባ ቤቶች ኮርፖሬሽን እየገነባቸው የሚገኙ ቤቶችንና ተገንብተው ለነዋሪዎች የተላለፉ የመኖሪያ ቤቶችን ምልከታ አድርጓል። ቋሚ ኮሚቴው በቦሌ በሻሌ site ተገንብተው ለነዋሪዎች የተላለፉ 58 ህንፃዎችን ተዘዋውሮ ተመልክቷል። ቋሚ ኮሚቴው በምልከታውም ነዋሪዎች ያነሱት የመሰረተ ልማት ጥያቄ ከዚህ ቀደም እንዲፈታ አቅጣጫ የተቀመጠ ቢሆንም በወቅቱ አለመጠናቀቁን ተመልክተናል ብሏል። በቀጣይም በፍጥነት ችግሮቹ እንዲፈቱ የሚመለከታቸው ተቋማት በርብርብ ሊሰሩ ይገባል ሲል ነው ቋሚ ኮሚቴ ያሳሰበው።
በእርግጥ ብዙ ለውጦች አሉ site ኡ ላይ። እነዚህ ሁለቱ ህንፃዎች ላይ ግን በጠበቅነው ደረጃ ለውጥ አላየንም። የእነሱን ችግሮች መንስኤዎች በደንብ ተወያይተናል። So በሚቀጥለው እስከ ሰኔ መጨረሻ እንዲፈቱ አቅጣጫ አስቀምጠናል እና ይሄ 7/24 የመስራት፣ ለረጅም ሰዓት የመስራት፣ በምሽት የመስራት እና የፕሮጀክት አፈጻጸሙን በ quality ም በፍጥነትም የመለወጥ ነገር site ኦች ላይ በስፋት ይጠበቃል ማለት ነው። So ችግሮችን በጋራ ፈቶ በተሻለ ፍጥነትና quality መስራት ያስፈልጋል የሚለውን እኛም አስቀምጠናል።
በተለያዩ ችግሮች ምክንያት የሁለት ህንፃዎች ግንባታ ማጠናቀቂያ እንደዘገየ የገለጹት የቤቶች ልማት ኮርፖሬሽን የምስራቅ ቅርንጫፍ ዋና ስራ አስኪያጅ ኢንጂነር ኪያ ብሬቻ ይህንኑ ግንባታ እስከ ሰኔ 30 ለማጠናቀቅ ልዩ እቅድ ታቅዷል ብለዋል።
እነዚህ ሁለቱ ህንፃዎች ናቸው እጅግ ወደ ኋላ የቀሩትና ያንን በልዩ ክትትል 24/7 ተጠቅመን የተቋራጩን ጥያቄ ፈተናል ብለን ስለምናመን አሁን ላይ በተለየ ሁኔታ የተለየ ስራ ሰርተን ይህንን ህንፃ በአፋጣኝ ከሌሎቹ ማመሳሰል ሰው ወደ ቤት ማስገባት ስራ እንሰራለን። ቅሬታውም ትክክል ነው፣ ገለማ ደርሷል። ስለዚህ ሁለቱ በአማካይ 79% ነው ያሉትና አሁን ኮርፖሬሽኑ እንግዲህ እስከ ሰኔ 30 ለማጠናቀቅ ልዩ እቅድ ታቅዶ ሌት ተቀን ተሰርቶ በዛ ለመሄድ እየተሰራ ነው ያለው።
በሳይቱ የመብራትን ጨምሮ የሌሎች መሰረተ ልማቶችን ለማሟላትም ትኩረት ተሰጥቶ እየተሰራ ነው ብለዋል ስራ አስኪያጁ።
በመሰረተ ልማት ደረጃ ቅሬታው እየተነሳ ያለው የመብራትና ውሃ ላይ ነው። በእኛ በኩል ያለውን ዝግጅት እያጠናቀቅን ነው። ነገር ግን የመብራት መስመር ዝርጋታ ፈጥኖ መጠናቀቅ፣ ያም ቅንጅቱን በአግባቡ መስራት ይጠበቅብናል። የሁለተኛ ፎቅ አብዛኞቹ ለንግድ ቤት ነው የሚውሉት እስከ ሁለተኛ floor ድረስ ማለት ነው። ነገር ግን ሁለተኛ floor ወደ መኖሪያ ቤት የመቀየር ውሳኔ መጥቶ በቅርንጫፍ ጽሕፈት ቤቱ የመኖሪያ ቤቱን አሁን በቅርብ ነው የተጀመረው። ስለዚህ የዙሪያ partition እና የውስጥ partition ስራዎች እየተከናወነ ነው።
ቋሚ ኮሚቴው የአዲስ አበባ ቤቶች ኮርፖሬሽን በአራዳ ክፍለ ከተማ በጥራትና በተያዘላቸው ጊዜ የተጠናቀቁ ቤቶችንም ጎብኝቷል።